ከእኔ ጋር የምናየው ስለ ዛሬ በሶስት ዋና ዋና ጉዳዮች ይሆናል። አንዱ ስለ conflict፣ የ brief understanding of conflict ወይም ስለ ግጭት፣ ስለ conflict እናያለን። ከዛ የ conflict psychology ም በተወሰነ ደረጃ እናያለን። ስለዚህ ፈጠን ፈጠን እያልኩ አንዳንዱ ጉዳይ technical ስለሆነ አለፍ አለፍ እላለሁኝ አንዳንዱን፣ ሌላው ላይ ደግሞ more ለእናንተ ያስፈልጋል ብዬ የማስበው ላይ የበለጠ ጊዜ እሰጣለሁ። ምክንያቱም በርካታ PowerPoint ስለሆነ ያለን finally ለምትፈልጉ ሰዎች መስጠት እንችላለን የ PowerPoint presentation ኑን። ስለዚህ እዚህ ላይ ቆማችሁ እናንተ more expand ማድረግ ትችላላችሁ ማለት ነው። በአማርኛ ለማዘጋጀት ሞከርኩ፣ ግን አላለቀልኝም እና እግረ መንገዴንም እንግሊዝኛም እንደምችል እንድታውቁልኝ ብዬ የእንግሊዝኛውን ይዤው መጣሁ። እንግዲህ የ conflict በአማርኛ ግጭት የምንለው ማለት ነው። It's a process፣ ረጅም ነው። በአንድ ቃል ለምሳሌ ግጭት ብለን ብቻ define ልናደርገው አንችልም። በተለይ ደግሞ አሁን ካለንበትና ከዚህም ርዕስ አንጻር ስለ nation building፣ አገርን ስለ መገንባት እና በአገር ጉዳይ ላይ involve ስለማድረግ በምንነጋገርበት ጊዜ conflict የምንለው ከግጭት ያልፋል። በአጭር ቃል ካለመግባባት ጀምሮ እስከ ጦርነት ያሉት conflict ውስጥ የሚካተቱ ጉዳዮች ናቸው። ጉዳዩ ባለመግባባት ይጀምራል። እዛ ላይ ከተቋጨ አለመግባባት ሆኖ ያልቃል። ደግሞ ያለበለዚያ እያለ እያለ በኋላ ላይ manifest behavior የምንለው አለ። ካለመግባባቱ አለፍ ይልና ሰዎች ትንሽ መንገራገጭ ይጀምራሉ። ከዛ በኋላ አንዳንድ blockade ማስቀመጥ ይጀምራል። እያለ እያለ እንዳልኳችሁ እንደ ግለሰብ ሲሆን ወደ physical attack engagement ውስጥ ይገባል። እንደ ሀገር ሲሆን ደግሞ እስከ ጦርነት ይሄዳል ማለት ነው። በአንዳንድ ሀገሮች ብቻ ሳይሆን አንዳንድ የምናውቃቸው ትልልቅ ጦርነቶችን ለምሳሌ እንዴት እንደተጀመሩ ብናውቅ በጣም በሚያሳዝን ሁኔታ በሁለት ግለሰቦች ምክንያት የተጀመሩ፣ ለምሳሌ የአንደኛ የዓለም ጦርነት በአንድ ሰው ምክንያት ነው የተጀመረው። Just አንድ ሰው፣ የእሱ መገደል ነው ዓለምን ያናወጠው። እና ከዚህ የተነሳ አንዳንዴ የ interpersonal የምንለውንና interstate የምንለው ራሱ ትንሽ እንትኑ ድንበሩ ይላላል። ለማንኛውም ከምንድን ነው የሚጀምረው ስንል አንዱ ልዩነት ነው። ሰዎች በተለያየ ምክንያት የሀሳብ ልዩነት አለ። Because ሰዎች we are different፣ በማንነታችን የተለያየ ነን እና አንድ አይነት መሆን አንችልም። በ conflict studies የሚባለው conflict is part of life። በአማርኛም እኮ የሚባል ነገር አለ። እንኳን ሰውና ሰው እግርና እግር ይጋጫል ይባላል እንደ ምሳሌ ሲጠቀስ። ምክንያቱም በቃ ሰውና ሰው ሁለት የተለያየ አመለካከት ያለው ሰው ነው። Necessarily መጋጨት ማለት መጠላላት ማለት አይደለም። አንዱ እንደ ወጣት develop ልናደርገው የሚገባው ስነ ልቦና መጋጨት ወይም የሀሳብ ልዩነት የምንለው ነገር መጣላት አይደለም። ይሄ የመጀመሪያ ዝግጅት ነው። እኔና ተካልኝ በሀሳብ ባንስማማ በቃ በሀሳብ አለመስማማትን መልመድ አለብን። ያ ግን ፈጽሞ ወዳጅነታችን መሀል እንዲገባ መፍቀድ የለብንም። እንደውም ሁሌ አንድ ከሆንን ነው ችግር ያለው። ከሁለት አንዳችን እያስመሰልን ነው፣ ወይም ደግሞ ሁለታችንም ወረፋ ገብተን። ስለዚህ የመጀመሪያ develop ልናደርገው የሚገባ ነገር የሀሳብን ልዩነት የማስተናገድ ጉዳይ ነው ማለት ነው። ስለዚህ ከምን ይጀምራል? ከሀሳብ ልዩነት ይጀምራል። ለዚህ ነው ለምሳሌ ባልና ሚስት ብዙ ጊዜ ይጨቃጨቃሉ፣ ግን አይጣሉም። መጨቃጨቅ ማለት አንዱ ሌላውን ባል ሚስትን፣ ሚስት ባሏን ስለጠላች አይደለም። Two different people, completely የተለያየ background፣ የተለያየ ሀሳብ፣ የተለያየ አስተዳደግ፣ በየቤታቸው የተለያየ ባህል ያላቸው ሰዎች መጥተው አንድ ቤት እንስራ ብሎ መጀመር እኮ የመጀመሪያው ሰሞን ድርቅና ነው። እኔ ለምሳሌ የግሌን ብነግራችሁ ካገባው ቆይቻለሁ እና እንደተጋባን ሰሞን ተማሪ ሆነን የተጋባነው፣ ሁለታችንም ማስተርስ ዲግሪያችን እየሰራን ነበር። ከዛ በኋላ ስንመረቅ አስተማሪዎች ነው የሆነው ዩኒቨርሲቲ። እሷ research ነው የምትሰራው፣ እኔ አስተማሪ ነኝ። እና አንዳንዴ ስጦታ ገዛላታለሁ። እንግዲህ በአስተማሪ ደሞዜ ነው አስቡት። የሚገርመው አታረገውም እኔ የምገዛውን ስጦታ። እና ሁለት ሶስት ለምንድን ነው ማለት ጀመርኩኝ። እና ለምሳሌ አንድ ጊዜ የ African dress ምናምን ምናምን ስትል ሰምቻታለሁ። እና በሆነ ምክንያት ኬንያ ስሄድ እኔ በስንት መከራ አበሌን ቋጥሬ ገዝቼ አንድ ቀን አንድ ቀን አላረገችውም እስከ ዛሬ ማለት ነው። እሱ በጣም ልቤን ነካኝ። አንድ ቀን አንቺ ቆይ እኔም ገዛልሽ ለምንድን ነው የማታደርጊው? ሰው ቢጫ ቀሚስ ይገዛል አለች። እና ለካ እሷ የምትገዛልኝን አላረግም እኔ። ቆይ ራስህ ለምን አታረግም? ምን ምን አላረኩም? ባለፈው የገዛሁልሽ። ሰው gray ሸሚዝ ይገዛል ለሰው gray color ፈጽሞ ነው የምንለያየው። ስለዚህ ያን solve ያደረግንበት መንገድ ለምን በጥሬው አንቀባበለውም? አሁን እኛ ቤት surprise የሚባል ነገር የለም። ቀስ ብለህ ትገባለህ። እና የሀሳብ ልዩነት የ preference ም ልዩነት ነው፣ የፍላጎት። እኔ ለምሳሌ የሴት ቀሚስ ቢጫ ይሁን ሐምራዊ እኔ ምንም የማውቀው ታምር የለም። በቃ ዋናው የሴትና የወንድ ነው ልብስ በእኔ እይታ እንደሱ ነው የሚለየው። አሁን እዛ ጋር solve ባናረገው ኖሮና ከዛ conspiracy ብንጀምር እቺ ልጅ ምን እያሰበች ነው ምናምን ማለት ብጀምር ወዴት እንደሚሄድ አስቡት። እና so ከልዩነት ይጀምራል ልላችሁ ነው conflict። ሌላው ቀደም ብዬ እንደነገርኳችሁ because it's part of life የማይቀር ከሆነ mitigate የምናደርግበትን skill ወይም ግጭትን የምናቆምበትን ክህሎት አዳብረን መጠበቅ ነው የሚሻለው። ሌላ ተረት ልንገራችሁ። አይመጣምን ትተሽ ይመጣልን ያዢ። ግጭት ባይመጣ እሰየው፣ ከመጣ ግን አንፈራው። ማለት እንዴት አድርገን resolve እንደምናደርገው እናውቃለን። ከ opposition ቀጥሎ እንግዲህ opposition ወይም አለመግባባቶች፣ disagreements የሚመጡበት የተለያዩ ጉዳዮች አሉ። አንዱ የ interest ጉዳይ ነው ብያችኋለሁ። ሌላው የ behavior የባህሪም ጉዳይ ነው። ለምሳሌ አንዳንድ ሰው በተፈጥሮ ጭምት ነው፣ ዝምተኛ፣ ሌላው ሰው outspoken ነው። እንዳልኳችሁ በጣም የተለያየ ነን። ስለዚህ ልዩነትን ማስተናገድ መቻል እስክንለምድ ድረስ እየሄድን መላተማችን አይቀርም። ግን መላተም በራሱ እንደ negative ላናየው ያስፈልጋል። እንደውም ባደጉት ሀገሮች እንደ ደረጃ ነው፣ stepping stone ነው የሚባለው። ምክንያቱም ትናንት የማናውቀውን skill ዛሬ ለምደናል። ትናንት የሌለንን ችሎታ ዛሬ አግኝተናል እና የመሳሰሉት ነገሮች ማለት ነው። እየቆየ ሲሄድ ግን ጠላትነትን develop ያደርጋል። እሱንም መርሳት የለብንም። ለዚህ ነው ግጭት በጊዜ resolve መሆን ያለበት። መጽሐፍ ቅዱስም የሚለው ነገር አለ። ተቆጡ ይላል። ከዛስ በቁጣችሁ ላይ ፀሐይ አይግባ፣ አታሳድሩት ማለት ነው። በቃ በኋላ ላይ ጥቂት ጥቂት እናያለን። ለምሳሌ እንዴት አድርገን conflict ን resolve እናድርግ። ሌላው ግጭት የአስተሳሰብ ጉዳይ ብቻ ሳይሆን ሰዎች ስለሆንን ስሜትንም involve ያደርጋል። እና ሰው more ስሜታዊ በሆነ ቁጥር ደግሞ ምክንያታዊነቱ እየቀነሰ ይሄዳል። ወይም ይሄ rational የሆነው intellect እየቀነሰ ይሄዳል። Again መርሳት የለብንም፣ ሰዎች ነን። በቃ መረሳት የሌለበት fact ሰዎች ነን። የፈለገ ብንማር፣ የፈለገ አራዳ ብንሆን፣ ወጣት ብንሆን፣ ጥሩ ጸባይ ቢኖረን limit አለን። የሆነች ቦታ ላይ እንገነፍላለን። ስለዚህ ይሄንንም አውቀን Skill ኦች እናዳብር በምንል ጊዜ okay፣ ያ እንዴት ሆኖ ይስተካከል? እንዴት አድርገን ነው ማዳበር የምንችለው? እንዴት አድርገን ነው ማስተካከል የምንችለው? እንዳልኳችሁ ካላስተካከልነው እያደረ ይመጣና ማንነታችን ላይ ይደረባል ማለት ነው። ስለዚህ እኔ አሁን ተካልኝ ጋር እንትን አልኩ፣ ሳላስተካክል ከሄድኩኝና ይዤው ከሄድኩ በኋላ የእሱ ንግግር በሙሉ ይተረጎማል። ጤና ይስጥልኝ ሲል ምን ማለት ፈልጎ ነው? ጤና እንደሌለ ማን የነገረው? በጣም ትንንሽ የምንላቸው ነገሮች። So ይሄን skill ኦችን develop ልናደርግ ይገባናል። እነዛን skill ኦች በኋላ ላይ እነግራችኋለሁ። እንግዲህ already ይሄን ነግሬያችኋለሁ stage ኦቹን። Disagreement ይኖራል። ከዛ በኋላ ወደ ጭቅጭቅ፣ ወደ ክርክር ያመራል። ከዛ እሱ open የሆነ dispute፣ ምን ግጭት፣ dispute እሱ ነው፣ እሰጥ አገባ ውስጥ እንገባለን። ከዛ በኋላ ነገራችን ሁሉ ውስጥ ይገባል። እንዳልኳችሁ ነው። ትርጉሞቻችን በዚህ በአዲሱ የማንነት እይታ ውስጥ ይመጣሉ። ድሮ በሰላም እናየው የነበረውን ሰውዬ በሰላም ማየት እናቆማለን። በሰላም እናያት የነበረችውን ሀገር በሰላም ማየት እንተዋለን። ለምሳሌ ለብዙ ኢትዮጵያውያን አሜሪካ በጣም ተወዳጅ ሀገር ነበረች። አሁንስ በጣም እና አሁን እያንዳንዱ ሰው question ማድረግ ጀምሯል። ለምሳሌ አንድ በጣም technical ምሳሌ ልንገራችሁ። ትናንትና እንደ አጋጣሚ ሆኖ እኔና መሳይ የነበርንበት አንድ ቦታ ነበርን። እዛም እድል አግኝቼ ትንሽ present ለማድረግ ችዬ ነበረ እና presentation ውስጥ የ Global Fragility Index የሚባል አለ። እሱን quote አድርጌያለሁ። የ Global Fragility Index technical እንትን ነው። ከዛ አንድ ሰው ደግሞ አይ ነጮች ያሉትን በሙሉማ አንቀበልም አለ። እና እንዴት አድርገው እንደሚያስቡ እናውቃለን፣ እንዴት አድርገው እንደሚያወጡ እናውቃለን። አያችሁ፣ አሁን የ fragility index እንዳልኩት technical ነው። ነጭም ጥቁርም ቢጫም ማንም ይስራው። ለአገሮች ጭምር ያለን እይታ የ perspective ወይም የ dimension change እናመጣለን ማለት ነው። ስለዚህ የምናስበው ቦታ ላይ ከመድረስ ሊያግደን ይችላል ማለት ነው። Okay፣ ግጭት ለምን ይነሳል? እንዳልኳችሁ አንዱ incompatible የሆኑ የግቦች እና የዓላማ መለያየት ግጭትን ያመጣል። መለያየት ስንል necessarily ልለያይ ብሎ ሳይሆን በቃ ሰዎች የፍላጎቶች difference ይኖራቸዋል። እንደገና ደግሞ የአስተሳሰብና የአተረጓጎምም difference ኦች አሉን። የሁላችን እንደምናውቀው ማህበራዊ የሆነ ስነ ልቦና አለን። ይሄ social psychology የምንለው እኛ የዛ ስነ ልቦናም ጭምር ውጤቶች ነን። ብዙ exposure ኦች ባገኘን ቁጥር የሌሎቹንም መጨመር እንችላለን። ምክንያቱም የልምድ ጉዳይ አብሮ የመኖር ጉዳይ ነውና። ግን እስከዛው ግን ያደግንበት፣ ለምሳሌ እኛ ሀገር አንድ ነገር ብናቅ ከሰው ጋር ስናወራ እንዲህ ተፋጠን እየተያየን አናወራም። አይደለም? በቃ እሺ አይለንም። ምክንያቱም እንደዛ አይደለም ያደግነው። ብዙ western countries ደግሞ አይናችሁን ስትሰብሩ ወይ የምትናገሩት ነገር እውነት አይደለም ወይ confidence የላችሁም። ትርጉሙ እሱ ነው። እኛ ደግሞ አይን ስናፈጥ ወይ ፈጣጣ ነህ፣ አዎ፣ ወይ ክብር የሌለው ሰው ነህ ለሰው። ምንድን ነው አፍጥጠህ ሰው ላይ የምታወራው? የሰራኸውን research ራሱ ይጠራጠሩሃል። ስለዚህ በግድ የሰው አይን እያየን ማውራት እንጀምራለን። ከዛ እዚህ ደግሞ መተን መፍጠጣችንን ስንቀጥል ከየት የመጣው ፈጣጣ ነው ደግሞ እንባላለን። So የትርጉሞቻችንን ማህበራዊ ስነ ልቦናችን ለነገሮች ያለን አተያይና ትርጉም ይወስነዋል እላችሁ ነው። ይሄ በጣም ተራ ምሳሌ ነው አሁን የሰጠኋችሁ። ግን በአጠቃላይ እኛ in general እንደ ህዝብ ስንታይ ለምሳሌ ብዙ ጊዜ በአደባባይ ባንናገረውም ግን እውነት የሆነ ነገር እንደ ህዝብ ጠርጣራ ነን። ለዚህ እኮ ነው ለምሳሌ አዲስ ነገር አንጀምርም። ምን አስበው ነው ቅናሽ ሲባል ለምን ቆይ እስቲ እነ እንትና ይግዙና ይሞክሩት። ይሄን ከፈለጋችሁ ስነ ቃሎቻችንም የዚህ ማሳያ ናቸው። ያልጠረጠረ ጠርጥር ከገንፎ ውስጥ እኔ እሷ በጣም ነው የምታስቀኝ። ገንፎ ተነፍቶ ምን ብሎ የተሰራ ነገር ስንጥር እና ምን ልላችሁ ነው፣ by the way ስነ ቃሎች የማህበረሰብ ማንነት መገለጫ ናቸው። በጣም በአጭር ግን በጣም expressive ሆነው የማንነታችን ማንጸባረቂያ ናቸው። ስለዚህ ነገሮችን ለምሳሌ የምናይበት እይታ እንትን ነን። ሌላ ልንገራችሁ፣ ሁሌ አሁን የኮሚቴ አባላት ይወጡልናል። እንትና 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 ወደዚህ ወደፊት ሲባል አንዱ ሰው እስኪወጣ እንጠብቃለን። አለን እኮ አምስታችንም አለን። ለምንድን ነው? Again collective ነን። በአንጻሩ ሌላ ሀገር ሲሄድ ምን ያፈዛቸዋል ነው ምንባለው፣ በቃ በአጭር ቃል። ስለዚህ ይሄ የ collective ባህሪ ግጭትን የማስተናገድ ማንነታችን ላይ በጣም serious የሆነ ተጽዕኖ አለው። አወንታዊም አሉታዊም ተጽዕኖ አለው እና እሱን እግረ መንገዴ ልነግራችሁ ፈልጌ ነው። ይሄን በተወሰነ ደረጃ ነግሬዋለሁ፣ ተናግሬዋለሁ። Conflict ሁሌ negative አይደለም፣ stepping stone ሊሆን ይችላል። እንደውም negative የሚሆነው ግጭት የሌለበት ሲሆን ነው። ግጭትን እያነፈነፉ መፈለግ አይደለም እላችሁ፣ እሱ ደግሞ ሌላ ጉዳይ ነው። ይሄ ጠብ ያለሽ በዳቦ አይነት እሱኛው ሳይሆን ግን ግጭትን ፈርተን እጅ እግራችንን ይዘን መቀመጥ ግን ጤነኛ አይደለም። እኔ ሁለት ወንዶች ልጆች ናቸው ያሉኝ እና ከባለቤቴ ጋር ከሚያጨቃጭቁን ነገሮች አንዱ እነሱ ለምሳሌ ተነስተው በተለይ ልጆች ሆነው መዝለል ሲጀምሩ አትዝለል፣ ለምን ይሰበራ። እኔ የሚታየኝ እኛ ስለከለከልነው መዝለል አያቆም ልጅ ነው። ከተሰበረ አይቀር እኔ እያለሁ ይሰበር። የሚሰበርም ከሆነ እኔ ቤት ሳልኖር ለምን ይሰበር? ሁለተኛ የእኛ ልጆች ከብርጭቆ አይደል የተሰሩት? እሱ በቃ አፍና ለማስቀመጥ ትሞክር፣ አይሆንም። ግጭትም እንደዛው ነው። ብዙ ጊዜ ምሳሌ ሰጥቻ ታውቃለሁ። አሁን ግጭት soft skill ስለሆነ ነው መሰበር ምናምን ስለሌለበት፣ ግን emotional የሆነ damage አለው እና ግን ሁሌ negative አይደለም። ስለዚህ አትፍሩት። እንደውም እንዴት አድርገን እናስተናግደው ነው የምንለው። እና እንደዚህ አይነት ሴሚናሮች run የምናደርግበት ምክንያት አንዱ ይሄ ነው። ሌላው conflict ን በሙሉ ለማቆም መሞከር የማይሆን ነው ማለት አንችልም። አንዳንድ ጊዜ ልክ እግዚአብሔርና ሰይጣን ለማስታረቅ አይነት አይሆንም። በቃ የተለያየን ሰዎች ነን። ይሄንን ሁሌ እንያዝ። ስለዚህ ይሄ ሲገባን ለምሳሌ ከሰው ጋር ባንግባባ it's okay ማለት እንጀምራለን። እኔ አሁን ከሰው ጋር አለመግባባት ሲጀምር የማደርገው የምግባባበትን ቦታ ነው ማየው። ከዛ እሱ ላይ capitalize አደርጋለሁ። በጣም የማያግባቡንን ነገሮች ቅድም እንዳልኳችሁ እንተዋቸዋለን። በቃ ለምሳሌ ስጦታ መግዛት መተው፣ ብዙ ሌላ የምንግባባበት ነገር አለ። ስለዚህ ያንን ልናደርግ ያስፈልገናል ማለት ነው። ከዛ ውጭ ግን ልናስብ የሚገባን ነገር ቴክኒኮችንም እግረ መንገዳችን መልመድ ይኖርብናል። ይሄ increasing and decreasing conflict የምንለው ቅድም እንዳልኩት ካሳበጥነው ያብጣል። ለምሳሌ አንድ ሰው ስለተገደለ የዓለም ጦርነት by the way እዛ ብቻ አይደለም። ታስታውሳላችሁ 2018 ላይ በጌዲዮና ጉጂ ህዝብ መካከል ኢትዮጵያ ውስጥ በጣም serious የሆነ conflict እና በዛን አመት ከዓለም internally displaced people አንደኛ ሆነን ነበር፣ ትዝ ይላችሁ እንደሆነ። እና ምንድን ነው የተፈጠረው ሲባል አንድ ሰው ነው የተገደለው። Already ግን resolved ያልሆኑ issue ዎች ነበሩ። እነሱ ተወጣጥረው ባሉበት አንድ ሰው ተገደለ።
ሰዎቹ በግል ጠብ ነው። እኔ እዛ conflict ላይ በጣም እንትን ሰርቻለሁ፣ paper ኦችም publish አድርጌያለሁ፣ ስራም አለኝ ሰርቻለሁ፣ ፕሮጀክት አለኝ፣ ትልቅ ፕሮጀክት። እና ሁለቱ ሰዎች ጌዲዮና ጉጂ በመሆናቸው አይደለም የተጣሉት፣ የግል ጠብ ነው። ከቤት ድንበር ጋር የእንትን ድንበር ሳይሆን፣ የሀገር ድንበር ሳይሆን የቤት፣ ምክንያቱም ድንበርም ደግሞ እኮ አሁን ትርጉም ፈልጓል። እና ተጣሉ። ሲደባደቡ አንዱ እጁ ላይ ሞተ። ከዛ immediately ተተረጎመ ማለት ነው። እንደምታውቁት በሺዎች የሚቆጠሩ ሰዎች ሞቱ። ከ2 ሚሊዮን ህዝብ በላይ ተፈናቀለ። ያን ጊዜ ከሶሪያ ሁሉ በለጥን በ internally displaced people፣ ከዓለም አንደኛ ሆነን ነበር። ስለዚህ increase ም decrease ም ማድረግ እጃችን ላይ ነው። መጽሐፍ ቅዱስም ይላል፣ በሰው እጅ ነው ብዙ ነገር ያለው። ከተጻፉ መጽሐፍት ውስጥ ነው፣ ግን በጣም አውራ ተደርገው የሚታዩ መጽሐፍት ነውና የ constructive conflict እዛ ላይ አለ። ምንድን ነው? እንዴት ነው construct የሚደረገው? አንዱ መረጃን፣ ትክክለኛ መረጃን ለመሰብሰብ ይረዳል። መረጃ መሰብሰብ ብቻ አይደለም፣ ደግሞ ከሳጥን ውጪ ወይም ይሄ innovative thinking የሚባለው ነገሮችን እንዴት በተለየ መልኩ እናስብ የሚለውን encourage ያደርጋል። By the way አንዱ በመሰረቱ በ conflict ብቻ አይደለም፣ በአጠቃላይ ለሰዎች በጣም አስፈላጊ ከሆነ ነገር አንዱ ችግሮችን መጋፈጥ ካለብን፣ ችግሮችን mitigate ማድረግ ካለብን፣ ችግሩ ሲመጣ የነበረው አይነት አስተሳሰብ ይዘን ልንጋፈጣቸው አንችልም። ስለዚህ ትንሽ ወጣ ያለ ዘዴ ያስፈልገናል። Innovative thinking የምንለው በትናንቱ መንገድ፣ ከዚህ ቀደም በሄድንበት መንገድ ካልተሳካልን፣ okay፣ እንዴት አድርገን በሌላ መንገድ እንዴት እንሞክረው ማለት ነው። ሌላው የሰዎችን የተለያየ አመለካከትም ቦታ ይሰጣል። ማለት ደጋግሜ የምነግራችሁ አንድ አይነት አይደለንም። አንድ አይነት ካልሆነ አንድ አይነት ማሰብ አንችልም። In fact አንድ ነገር አለ። አንድ አይነት ማሰብ ስለማንችል እንደፈለግን እንቦርቅም ጤነኛ አካሄድ አይሆንም። ግን አንዳንዱን ጉዳይ አንድ አይነት ካለመሆናችን የተነሳ ወደ አንዱ ሀሳብ compromise እናደርጋለን፣ እንጠቃለላለን። አንዳንዱ ጉዳይ ላይ እንደራደራለን፣ ሌላው ላይ እንቻቻላለን። ስለዚህ የሰዎችን የኔን ብቻ አስተያየት፣ የኔን ብቻ አመለካከት፣ የኔን ብቻ ፍላጎት የሚለውን ነገር እናቆማለን ማለት ነው። Because የኔ ብቻ ጤነኛ ሊሆን አይችልም። ለእኔ ነው ጤነኛ የሚሆነው የኔ ብቻ። ከሌሎች ሰዎች ጋር መኖር ስጀምር ግን የኔ ብቻ እንዴት ጤነኛ ይሆናል? ልክ ሌላው ሰው እንደኔ ስብዕና አለው፣ እንደኔ ፍላጎት አለው፣ እንደኔ ጭንቅላት አለው። ስለዚህ okay ያንተም እኮ ሊያስኬደን ይችላል። በጣም ተራ በሆነ ምሳሌ ብንነጋገር አሁን ለምሳሌ ከዚህ ወደ let's say ወደ ገርጂ መሄድ ብንፈልግ አንዱ ሰው ይነሳ፣ ቀላሉ ዘዴ እኮ በዚህ ጋር ወጥተን በዛ በኩል ይላል። ሌላው ለምን በሱ ጋር እንሄዳለን? በዚህኛው በኩል ሄደን ከዛ እንትን ታክሲ ስለሌለ የግድ ወሎ ሰፈር ሄደን ነው የምንዞረው። ሁለቱም ያስኬዳል። ሁለታችንም የየራሳችን preference ይኖረናል። ምን ያን ሁሉ ሀገር አዞረን በዚህ ጋር በ6 ደቂቃ መድረስ ስንችል ሲል no፣ እኔ እንደውም ጊዜ አለኝ፣ ምን አደርጋለሁ በ6 ደቂቃ ደርሼ ትንሽ። አሁን በ6 ደቂቃ መድረስ ለፈለገው ሰውዬ ይሄኛው ሞኝነት ነው። ጊዜ ለተረፈው ሰውዬ እዛ ሄዶ ከሚንቀዋለል ይሄኛውም ጥሩ ነው። ይሄንን ደግሞ ወደ ኑሮ አምጡት፣ serious ወደ ሆነ ኑሮ። ስለዚህ የሰዎችን understanding ማየት፣ የሰዎችን አመለካከት ማየት በጣም ወሳኝ ነው። ሌላው conflict ያው ትንሽም ቢሆን ይበጠብጣል አይደል? ስለዚህ stagnation ን፣ መረጋጋትን shake ያደርጋል እና ሁሌ አንድ አይነት ኑሮ መኖር በጣም ደስ የሚል አይመስለኝም እና it gives flavor። እኔ መጽሐፍ ቅዱስ ላይ ያሉ ታሪኮች ታውቃላችሁ እናንተ ከኔ ይልቅ፣ እና እነዚህ የታሪክ መጽሐፍት የሚባሉት ብሉይ ኪዳን ላይ ያሉት በጣም የሚገርሙ መጽሐፍት አሉ።
እንትናም እንትናን ወለደ፣ እንትናም እንትናን ወለደ፣ ከዛ እከሌን አገባና እከሊትን አገባና እከሊት አባቷ እንትና ነው፣ እናቷ እንትና ነች። ከዛ ከሷ ሶስት ወንዶች ወለደችለት። የመጀመሪያው ስሙ እንትን ይባል ነበር። ከዛ የመጀመሪያው ልጅ ደግሞ እንትናን አገባ። አንብባችኋል? እንደዛ የሚሆን እና አንዳንዱ ይገርመኛል ማለት እንደዛ ብሎ ብሎ 17ኛውን ሰውዬ ነው የሚፈልገው። የቀረው በሙሉ ዘር ለማቆየት ነው የኖረው። እና እዛ 17ኛ ሰውዬ ጋር ሲደርስ ግን ሶስት ምዕራፍ ይጽፍለታል። ዘሩን በሙሉ እኮ በስምንት ቁጥር ጠቅልሎ። እና አንዳንዴ እሱን ነቅነቅ ማድረግ ጥሩ ነው ልላችሁ ነው። እንትናም እንትናን ወለደ ከሚል ህይወት ያወጣችኋል። አንድ ንጉስ መጽሐፍ ቅዱስ ላይ አንዴ ያነበብኩ ይመስለኛል። ፈልጌ ፈልጌ ግን አላገኘሁትም። እከሌም ክፉም ደግም ሳያደርግ ተሰበሰበ የሚል ምን አይነት ኑሮ እንደኖረ። By the way የ majority ው ህይወት እንደዛ ነው። Majority ው ስንኖር በቃ እኔ አርፌ ሽሮዬን እየበላሁ ምናምን፣ ብትንቀሳቀስም ሽሮ አታጣም፣ እመነኝ። ግን ስትንቀሳቀስ ድንች፣ ጎመን ምናምን ይገኝ ይሆናል። ስጋ እንደኔ ስጋ በል ከሆናችሁ እና ይሄ normal የሆነውን እና በጣም የተረጋጋውን ነገር disrupt ያደርጋል። እንዳልኩት ሁሌ መረበሽ ጤነኛ አይደለም። ሁሌም ዝም ማለት ግን ጤነኛ አይደለም። ይሄ እኛ ምን እንብላ ሁሌ ዝም ካለ ግጭት ከሌለ እኔን ማን ይቀጥረኛል? ለምሳሌ እና dysfunctional የምንለው ወይም ጥቅም ተኩል ላይ ነው የምናቆመው። ጥቅም ያን ያህል ጥቅም የሌላቸው ወይም ጎጂ የሆኑ ግጭቶች የምንላቸው ምንድን ነው? በተለይ dysfunctionally high የምንለው ከዛኛው የተለየ ነው። አሁን I'm sure ብዙ ማስረዳት የሚያስፈልጋቸው አይመስለኝም። አንዱ የ tension በጣም ይጨምራል። ሰዎች በግለሰብ ጀምሮ በጣም anxiety ይኖራል። ይሄ anxiety በአማርኛ ምንድን ነው? ጭንቀት ብቻ ሳይሆን እንዲህ ለመብረር የተዘጋጀ አይነት ይሆናል። በቃ ሰበብ ይፈልጋል። በጣም stressful environment ይሆናል እና ይሄ ብቻ አይደለም። ሚዛናዊ ወይም ማዕከላዊ መካከለኛ ለመሆን የሚሞክሩ ሰዎች በእንደዚህ አይነት process ውስጥ ይጨፈለቃሉ እና እነሱ ወደ ጎን እንዲሆኑ ይደረጋል። ምክንያቱም የግድ እኔ ወይም እሱ የሚል ይሄ በጣም antagonistic የሆነ polarized የሆነ አቋም እንዲኖረን ይጠበቅብናልና አንዱ ትልቁ ችግር እሱ ነው። እሱ ደግሞ እንደምናውቀው በተለይ አሁን ባለንበት ጊዜ በጣም accommodative መሆን ባለንበት፣ ሰውን እያንዳንዱን ሰው እንቀበል እያልን በምንዘጋጅበት በዚህ ጊዜ የግድ ጽንፈኛ መሆን ወይም አዲሷ ቋንቋ ዋልታ ረገጥ ትባል በጣም ጥሩ ቋንቋ ናት። በጣም ዋልታ ረገጥ መሆን ጤነኛ አይደለም እና ያን ያደርጋል። ሌላው በሰዎች መካከል በ group ኦች መካከል መተማመንን ያጎድላል። ስለዚህ እያንዳንዱ ነገር is subject to scrutiny። በቃ ምንድን ነው ከጀርባው ምን አለ፣ ምን ተፈልጎ ነው፣ እስቲ አስቡት፣ ጠርጥር ከእንትን እየተባለ ማለት ነው። So እነዚህ ነገሮች በኋላ ላይ የ decision impairment ውሳኔያችን የተበላሸ እንዲሆን ያደርጋሉ። በጣም ደካማ የሆነ ውሳኔ እንድንሰጥ፣ ምክንያቱም ውሳኔያችን የሚመሰረተው በተዛባ መረጃ ላይ ስለሚሆን ማለት ነው። እና ከሁሉ በላይ ግን ከባዱ ነገር conflict ወይም ግጭት ልናስወግደው የሚገባ ችግር መሆኑ ይቀርና ዋነኛ manage ልናደርገው በቃ ዋና ስራችንን ይዞት ሆኖ ቁጭ ይላል። ይሄ በጣም አደጋ ነው። እንማርበታለን። Yes። በጎ ነገሮች አሉት። Yes። ዋና ስራችን ይሁን no። በተለይ በግል እንደ ግለሰብ ማለት ሁሌ negative ነገር